الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ባለፉት 2 ሳምንታት ሼህ አብዱልዋሲዕ ዩሱፍ አሊ አልመንዲድን የህይወት ገጽታ ስንቃኝ ነበር። በሁለቱ ሳምንታት የመጀመሪያ ደረጃ ትምህርታቸውን እና ሁለተኛ ደረጃ ትምህርታቸውን በደደርና በሀረር ያሳለፉትን ህይወት፣ ከዚያም በኋላ በመምህራን ማሰልጠኛ ኮሌጅ የተማሩትን ትምህርት፣ ከዚያም የተመደቡበትን የትምህርት ዘርፍ ኤርትራ ላይ ተመድበው ሲሰሩ የነበሩበትን፣ ከዚያም ወደ ዩኒቨርሲቲ ገብተው በዩኒቨርሲቲ አራቱን ዓመታት የመጀመሪያውን ዓመት ኢኮኖሚክስ ተምረው ከዚያ በኋላ በሚመረጥበት field በሚመረጥበት ጊዜ ወደ ህግ ፋክልቲ ገብተው በህግ የመጀመሪያ ዲግሪያቸውን መያዛቸውን በ1964 ቃኝተን ነበር ያቆምነው ባለፈው ሳምንት። እዚያው እያሉ፣ ዩኒቨርሲቲ እያሉ በ1960 አካባቢ የኢድ ፕሮግራም አዘጋጅተው በዚያ ፕሮግራም ወደ 2000 ሰው አካባቢ መገኘቱ ጥርስ ውስጥ እንዲገቡ አድርጓቸው በቀጣዩ ዓመት ማዘጋጀት እንዳይችሉ ተደረገ። በ1961 ደግሞ ይህንኑ ፕሮግራም ተማሪ እያሉ ነው። በ1961 ይህንኑ ፕሮግራም በአባድር ትምህርት ቤት ለማዘጋጀት ጥረት አደረጉ። ይህም ተሳካላቸው። ይህንን ሁሉ ባለፈው ጊዜ ቃኝተናል። ዛሬ ከተመረቁ በኋላ ወዴት መስሪያ ቤቶች ገቡ የሚለውን እናነሳለን። ከዚያ በኋላ በሙስሊሙ ትግል ያበረከቱትን አስተዋጽኦ፣ ስለጻፏቸው አራት መጽሐፍት መልእክተ እስላም 1ና 2፣ የሸሪዓ ህግ ለምን፣ ወለድ አልባ ባንክ፣ እነሆ ተምሳሌት የሚሉ መጽሐፎችን ማሳተማቸውንም እናወሳለን ወይም ደግሞ በተወሰነ ደረጃ እናገራለን። ከዛ በኋላ የተቋማትን አስፈላጊነት ብዙ ጊዜ እሳቸው የሚናገሩት ነገር ይኖራል። እዚያም ላይ የምናነሳው ይሆናል። ቤተሰብ መስረታቸው፣ የልጆች አባት መሆናቸውንም በዛው አጋጣሚ ልናነሳ የምንችለው ነው። ትዳር መቼ እንደመሰረቱ በዚህ ይናገራል። እንደውም ከዚያ አልጀምር። ሻህ አብዱልዋሲ በ1964 ትምህርት ከዩኒቨርሲቲ እንደተመረቁ ትዳር መሰረቱ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ስራ ጀመርኩ።
የት ገቡ መጀመሪያ?
ስራ የጀመርኩት የስኳር ኮርፖሬሽን ያኔ HVA ይባል የነበረ የሆላንዶች መስሪያ ቤት ነው። እንግዲህ ከብዙ
ደብረ ዘይት ያለው ነው። ደብረ ዘይት
የለም፣ ፊሊፕስ ህንፃ ላይ ነበረ። ፊሊፕስ ህንፃ ላይ ነበረ ሜክሲኮ ዋናው መስሪያ ቤቱ እና HVA ኢትዮጵያና HVA መተሐራ ተብሎ ነበር የሚታወቀው።
HVA።
እዛ በ secretariat የሚባል department ውስጥ የህግ አማካሪና እንዲሁም ደግሞ junior staff officer ሆኜ የአስተዳደር ስራዎች ስሰራ ነበረ። ወደ 25 ዓመት አካባቢ እዛ አገልግዬ ነው።
25 ዓመት?
25 ዓመት አንድ መስሪያ ቤት ውስጥ። በጣም የሚገርመው እሱ ብቻ አይደለም። በአንድ ደሞዝ ከነበረኝ ደሞዝ ከ2488 በዛን ጊዜ በ2000 ደርግ አምጥቶ ካወረደው በኋላ ከጠቅላይ ከዋናው ስራ አስኪያጅ 5000 ብር ነበረ ደሞዙ። ሁላችንም ቀንሰን በ2000 ብር ለ23 ዓመት አገለገልኩ እና basically ትልቅ ትምህርት የተማርኩበት ቦታ ነበረ።
ሲቀጠሩ 2400 ብር ነበር ደሞዙ?
የለም፣ ስቀጠር 888 ብር ነበረ። ከዛ እድገት አግኝቼ manager፣ deputy manager ደረጃ ስደርስ 2488 ሆነ። ከዛ በኋላ ደግሞ ደርግ መጥቶ ኢትዮጵያ የሚገባው 2000 ብር ነው ብሎ ሲወስን ከዛ ወደ ላይ ሳንወጣ በዛው አገልግሎት ሰርተናል። አልሐምዱሊላህ ትልቅ ትልቅ ስራዎች ትምህርት የተማርንበት ትምህርት ቤት ነበረ ለማለት ይቻላል። ወንጂ መተሐራን ማስተዳደር፣ የሰራተኛውን ማስተዳደር ቀላል ነገር አይደለም። ከዛ የመተሐራ extension ፋብሪካውን የማስፋፋት ላይ ትልቅ ሚና ነበረኝ በህግ ያሉትን ስራዎች በመስራት ረገድ። ከዛም ፕሮጀክት መጥቶ የፊንጫ ፕሮጀክትን ከሀ ብለን እስከ Z ድረስ ፋብሪካው ማምረት እስኪጀምር ድረስ ያሉትን በሙሉ ለመስራት ችያለሁ። ከዛም እንግዲህ ስራዬ more or less በወቅቱ ዓለምን ዞሬበታለሁ ለማለት ይቻላል። እቃ ለመግዛት ከየዓለሙ ከአውስትራሊያ ጀምሮ፣ ከቻይና ጀምሮ፣ ከህንድ ቀጥሎ አውሮፓ ውስጥ እንግዲህ እንግሊዞችን፣ ስፔንን የመሳሰሉ ቦታዎች ስዊድን ድረስ ሳይቀር ለመዞር የቻልኩበት፣ ልምድ ያገኘሁበት ስራ ነበረ ለማለት እችላለሁ። ከዛ እንግዲህ ቅድም ላነሳው እኔ ውጭ ሄጄ መማር ነበረ የምፈልገው። Law school ሆኜ ለኢትዮጵያን በመወከል ውድድር ላይ ተሳትፈን ተሸልመን ነው የመጣነው። እና በዛን ጊዜ University of Miami ቦታ አግኝቼ 2 ዓመት ሰርቼ ቤተሰቤን ረድቼ እመለሳለሁ ብዬ ስል ደርግ መጣ። ከዛ በኋላ ከሀገር professional ኦች መውጣት አትችሉም ሲባል ቀረሁ። ለመማር አልቻልኩም። ግን የመማር ፍላጎት ነበረኝ። 25 ዓመት እና 50 የሚል የጡረታ እንትን ሲኖር 26 ዓመት እንዳገለገልኩ እድሜ 50 ሲሞላ resign አድርጌ ወጥቼ የህግ ስራ ጀመርኩ። የህግ ስራ በጀመርበት ጊዜ የራሴ ዓላማ ሙስሊሙን ህብረተሰብ በዚህ ሙያ የመርዳት ነበረ። እንዳሰብኩትም በርካታ አገልግሎቶች፣ በነፃ አገልግሎቶች፣ በማማከር ስራ፣ የሚጣሉ ቤተሰቦችን የማስታረቅ ጉዳይ፣ ሌሎችንም arbitration ስራ ውስጥ ገብተን የማስታረቅ ስራ የመሳሰሉትን እየሰራሁ የኢህአዴግ መንግስት ከተመሰረተ በኋላ ሀረር ለስራ ፈለገኝ። የመጀመሪያው ጠቅላይ ፍርድ ቤት ፕሬዚዳንት የመሆን ጥያቄ ቀረበልኝ።
ለሀረር።
እና በሀረር በኩል እንግዲህ ያው የመንግስት በኢህአዴግ በኩል ማለት ነው፣ አቶ ታምራት ላይኔ በነበሩበት ወቅት እና ጥያቄውን ይዞ የቀረቡትን እኔ ሊሆን አልችልም። ምክንያቱም የነበረው እንግዲህ እኛ ህግ ተምረን በህግና ስርዓት የመመራቱ ሁኔታ ላይ መቱን ያህል ጠቅላይ ፍርድ ቤት ፕሬዚዳንት ሆነ ስራህን መስራት ትችላለህ የሚል አጠያያቂ ነበረ። ብዙ የታሰሩ ሰዎች ደግሞ በደርግ ጊዜ የታፈሱ፣ በተለይም አቶ ዩሱፍ የሚባሉ ፕሬዚዳንት፣ ምክትል ፕሬዚዳንት ደረጃ ላይ የደረሱት ደግሞ ጓደኛችን፣ እነዚህ ሁሉ እስር ቤት ያሉ ስለሆነ ገብተህ ስራህን በትክክል ለመስራት የምትችልበት ሁኔታ ያጋጥም የሚል ስጋት ነበረኝና አይ እኔ ልምድ የለኝም፣ እኔ ዳኛ ሆኜ ሰርቼ አላውቅም፣ ምንም ሳልሰራ ላዩ ላይ ቁጭ ብሎ መስራት ትንሽ ይከብዳልና ሌላ የተሻለ ሰው አይገኝም ወይ ብዬ እምቢ አልኩ። እና ከዛ ከኔ በኋላ አቶ ከማል ተፈልገው ከውጭ እንዲመጡ ተደረገ። አልሐምዱሊላህ ትንሽ ቆይቶ ደግሞ እንደገና የፌዴሬሽን ምክር ቤት የሀረሪ ተወካዮች መጀመሪያ ዶክተር ዱሪ መሐመድ ነበሩ። እሳቸው የአዲስ አበባ ዩኒቨርሲቲም ፕሬዚዳንት ነበሩ። የ economic planning ሚኒስትር ነበሩ። ይህም ሲመጣ ስራ በዛባቸውና አንድ ወጣት አቶ አብዱልፈታህ ሱከር የሚባሉ እሳቸው ተወከሉ እና ትንሽ ጊዜ እንደሰሩ ደግሞ እሳቸው አሜሪካን ሀገር በመሄዳቸው እኔ ጋ መጡ። የሁሉ እንግዲህ lawyer ሲፈለግ ነው። Lawyers በጣት የሚቆጠር ነበረ እንግዲህ ሁኔታው እና እንደ ዛሬ በሽበሽ ሳይሆን እና ጀመርኩ። ምክር ቤቱ ላይ የህገ መንግስት ጉዳዮች ቋሚ ተጠሪ ሰብሳቢ ሆኜ ለተወሰነ ጊዜ ሰራሁ።
የት? ተወካዮች
ፌዴሬሽን ምክር ቤት። ከዛ በኋላ ደግሞ ሁለቱን merge ያደረጉት የ regional ጉዳይና የክልሎች ጉዳይ አለ። እንግዲህ የህገ መንግስትና የክልሎች ጉዳይ ቋሚ ኮሚቴ ሆነ። ሁለቱ merge ሲደረግ የክልሎች ጉዳይ ላይ አቶ ዶክተር ሰለሞን እንቋይ የሚባሉ እዛ ሊቀመንበር ነበሩ። ስለዚህ እሳቸው እዛ ሲመጡ እኔ ደግሞ በጸሐፊነት ከእሳቸው ጋር ስንሰራ ነበር። እሳቸው እንግዲህ ብዙውን ጊዜ ትግራይ ውስጥ ይኖሩ ስለነበረ ያው የኢህአዴግ አባላት ቦታውን መያዝ ስላለባቸው ስራውን ምሰራው እኔው ነበርኩ። ቀጥሎ ሶስተኛ እንግዲህ አስታውሳለሁ አቶ አብዱልዋሲ እባካችሁ ይላኩልን ተብሎ ተጠይቆ ነው ሁለተኛ term ላይ እኔ እንደገና ደግሞ ጨምሬ የገባሁት ፌዴሬሽን ምክር ቤቱ ጠይቆ። እንግዲህ በተቻለ መጠን በርካታ ስራዎችን ስንሰራ ነበረ እና ፌዴሬሽን ምክር ቤት ላይ ያለኝ contribution ቀላል contribution አይደለም።
አለቆቼ ጋር በጣም እግባባ ነበረ እና ብዙ አስቸጋሪ ሁኔታዎች ሁሉ ሲያጋጥሙ የበኩሌን አስተዋጽኦ በማድረግ እነዛ ሁኔታዎች ማርገብ ላይ ሁሉ የደረስንበት ሁኔታዎች አሉ። እንግዲህ ክልሎች እርስ በርሳቸው የሚጋጩበት የሶማሌና የኦሮሞ፣ የኦሮሚያና የደቡብ፣ በኒሻንጉልና ኦሮሚያ በያለበት እንግዲህ የክልል ችግሮች ነበሩ። እነዛን ችግሮች ለመፍታት ከፍተኛ አስተዋጽኦ ያደረግንበት ጊዜ ነበረ። ራሳቸውን በራሳቸው ለማስተዳደር የሚፈልጉ አካባቢዎች ደግሞ ጥያቄ ያቀርባሉ። ያን ለመፍታት ህጋዊ መሆኑን፣ ህጋዊ በሆነ መንገድ እንዴት እንደሚካሄድ፣ ከዛ በኋላ ደግሞ ምርጫውን በተመለከተ ማን ይሳተፋል፣ ማን አይሳተፍም። በተለይ በኒሻንጉል ላይ ደግሞ የነበረው ችግር የህገ መንግስት ጥያቄዎች ይነስበታል። የህገ መንግስት አጣሪ ጉባኤ ያጠናቸውን ነገሮች ሁሉ አይቶ መርምሮ ለጉባኤው የማቅረብ ስራዎች ሁሉ አሉ። እዚህ ላይ ሁሉ እንግዲህ የተቻለኝን ለማድረግ ሞክሬያለሁ። መጨረሻ ላይ 12 ዓመት አካባቢ አገልግዬ ወደ ሌላ ስራ ዘረርኩ። እንግዲህ ሌላ ሰው ተክተዋል የኔም ቦታ።
እዛ ላይ ያሉ ራሳቸውን ለማስተዳደር የሞከሩ አካላት የፈቀዳችሁላቸው አሉ?
Well፣ እንግዲህ ብዙዎች ናቸው። ብዙ የተፈቀደላቸው አሉ። በተለይ ትዝ የሚለኝ የስልጤ ዞን ከጉራጌ ነን አይደለም የሚባለው ነገር ብዙ ጊዜ ፈጅቶ ነበር። መጨረሻ ላይ እንግዲህ ማን ነው ማንነትን የሚወስነው? ህብረተሰቡ ነው ወይስ ሌላው ነው የሚወስነው የሚባል ነገር ጥያቄ መጣ። ከዛ እኛ እንግዲህ ይሄ ጉዳይ እንትና አጥንቶ ያመጣው ነበረ፣ ህገ መንግስት አጣሪ ጉባኤ። ያ ያጠናውን ጉዳይ ስንመለከት እንደ አጋጣሚ ሆኖ 15 ቋሚ ኮሚቴ አባላት ውስጥ አንድ ሰው አልነበረም። እና እኛ አይተን ይሄ ጉዳይ ተጠንቶ የመጣው ነገር ወደዛ መግባት አለበት ብለን በአንድ ድምፅ ወሰን። ይህን ለመቀልበስ እንግዲህ ያው ኢህአዴግ የደቡብ interest ስላለ፣ ደቡብ አንዱ አካል ስለሆነ፣ ከአካሉ ውስጥ ደግሞ አንዱ ኃይለኛ ስለሆነ እና ሀሳቡን ለማስቀየር ከፍተኛ በኢህአዴግ በኩል ጥረቶች ተደርጎ ነበር። እኛ ደግሞ የ principle ነው ጉዳይ ነው ብለን ተማገትን። መሰረተ ሀሳቡ ያመጡት እኛ ጊዜ ገደብ ሰጠን። በ3 ወር ውስጥ ሪፈረንደም ይካሄድና ይወስኑ ራሳቸው፣ ህዝቡ ነው መወሰን ያለበት የሚል ነገር። 3 ወር እንዴት 3 ወር ተብሎ ይወሰናል ተብሎ መጣ። በዚሁ ላይ አቶ ከማል ነበሩ chair የሚያደርጉትና ጥያቄው በሙሉ ኢህአዴግ ካምፕ ይህን ነገር ለማጨናገፍ ሀሳብ ነበረው ለማለት ይቻላል። ግን ትኩረቱ የነበረው ጊዜያዊ ላይ ነበር። 3 ወር አይበቃም። እና እኔ አድምጬ መጨረሻ ላይ እጄን ሳነሳ እድሉ ተሰጠኝ። ወለኛ ኢህአዴግ በጣም well organized ነው ብለን በአንድ ወር ሊያካሂድ ይችላል ብለን በማሰብ ነበረ። ጊዜው የሚያሳስባችሁ እንደሆነ 6 ወር ሊሆን ይችላል አለ። ከፈለገም አንድ ዓመትም ልትቆዩ ትችላላችሁ፣ ግን መካሄድ አለበታል። እንግዲህ አሁን ያ የነበረው ቤቱ ውስጥ የነበረው እንትን አዎ፣ መጨረሻ ላይ አንድ ዓመት ተብሎ ታሰበ።
ጩኸት።
አንድ ዓመት ውስጥ አደረጉ፣ ወሰኑ። በህዝብ ውሳኔ ጸደቀላቸው። ሌሎችም እንደዚሁ ትናንሽ እንትኖች ነበሩ፣ መፍትሄ የምንሰጣቸው። ጥሩ ነበረ። የበኩላችን አስተዋጽኦ ያደረግንበት ቦታ ነው ብዬ ነው የምገምተው።
ፌዴሬሽን ምክር ቤት ማለት ነው።
በዚሁ ጊዜ አዲስ አበባ ዩኒቨርሲቲ አስተማሪ ያስፈልግ ነበር።
Law።
Law፣ Islamic law። Islamic law ላይ እንግዲህ ያው ውጤት ታይቶ ነበረ። እኔ ሁለቱንም ሰምስተር፣ ሁለት semester A እያገኙ ያለፍኩበት subject ስለነበረ ተጠራሁ፣ ተጋበዝኩ። አዲስ አበባ ዩኒቨርሲቲ የሚከፍለው ገንዘብ በጣም አነስተኛ ገንዘብ ነው። ለትራንስፖርት እንኳን cover አያደርግም። ይሄ እንደ ዳዕዋ ኃላፊነት አለብኝ በሚል መልክ ገባሁ። ወደ 12 እስከ 14 ዓመት law school በረዳት ፕሮፌሰርነት ደረጃ ሳስተምር ነበር።
ይህንኑ ፌዴሬሽን ምክር ቤት እየሰሩ ማለት ነው።
አዎ።
ፌዴሬሽን ምክር ቤት ወደ
ገና ይህን የጀመርኩት እንግዲህ ማነው ስሙ ኮርፖሬሽን ላይ ሆኜ፣ እዛ ኮርፖሬሽን ላይ ሆኜ ጀመርኩና በዚህም ጊዜ ሳስተምር ቀጥያለሁ ማለት ነው ለአመታት። እና ጥሩ ልምድ ነው። Combination እንግዲህ research ም ታደርጋለህ፣ ትሰራለህ፣ ጥሩ ነገር ነው። ከዛ የትምህርት ቤቱንና የፌዴሬሽን ምክር ቤቱን እዚህ ላይ ካቆምን በኋላ ከውጭ ጥያቄ ይመጣል። አፍሪካና አረብ ሀገራት የፓርላማ upper houses ህብረት ጥያቄ ይመጣል። Candidate እንግዲህ እዚሁ ፌዴሬሽን ምክር ቤት በነበርኩበት ጊዜ ስለ እኔ ማንነት ይበልጥ የሚያውቁ ሰዎች እኔን recommend አደረጉ። ሄጄ ተወዳደርኩ። ከሶስት ሀገሮች እንግዲህ እኔ ተመረጥኩና ስራ ጀመርኩ። For the last አስራ ስንት ዓመት መሆኑ ነው አሁን እየሰራሁ ነው ያለሁት።
የት?
መጀመሪያ የመን ላይ ነበረ ዋና መስሪያ ቤቱ። ይሄ አሴካ የሚባል Association of Senate Shura and Equivalent Council of Africa and Arab World የሚል መስሪያ ቤት አለ። እዛ ዋና ጸሐፊ ሆኜ ቆየሁ። በዛን ጊዜ እዛን ስንሰራ ጦርነቱ ገና የተፋፋመ ምን እያለ ይመጣ ነበረ እና ትምህርቴን አሁን ጥሩ አጋጣሚ ነው የሚል መጣልኝ። ለመማር ፈለግኩ። ዲን መማር በጣም ጉጉት ነበረኝ። መሰረታዊ የሆኑ ዲኖችን እንግዲህ ያው ከነ ሼክ መሐመድ ሳኒ ሐቢብና ከዑለማዎች ምክር ቤት አብረው ቁጭ ብዬ በጸሐፊነት ስጽፍ ምናልባት ብዙዎቹን ትምህርቶች እንግዲህ ከዛም ከዛም እየቀሰምክ ትመጣለህ፣ ታነባለህ፣ ትረዳለህ። ለምን በዚህ አጋጣሚ አረብኛ አልማርም ብዬ አንድ አረብኛ ኢንስቲትዩት ውስጥ ገባሁ። እዛ አረብኛ ለ2 ዓመት ተምሬ የ advanced diploma ይዤ ወጣሁ ለማለት ይችላል። እና ይህን ካደረግን በኋላ ፌዴሬሽን ምክር ቤት እያስተማርኩም እያለሁ ከወጣሁ በኋላ 2 ዓመት ያህል ለ masters program ለመሄድ ለመማር ፈልግ ነበር እና በደርግ ጊዜ ተከለከልኩ። Scholarship ማግኘት አሁን መማር ያለብኝ ጊዜ ነው በሚል መልክ እንግዲህ ገብቼ ትልቁ ልጄ already graduate አድርገዋል። እሱ አንድ አመት 2 አመት ስራ ላይ ነበረ። ማስተርስህን ስራ ብዬ ስገፋው እሺ ስለኝ አልተመዘገበም ነበር። እኔ እንግዲህ ውጪ ወደ ህንድ ሀገር ሄጄ ቆይቼ ስለነበረ ስመለስ registration ኑ አለፈኝ። በሚቀጥለው አመት ገብቼ register አደረግኩና እኔ register አደረግኩ፣ አንተ መማር የምትፈልግ እንደሆነ ተማር ብዬ አልኩት። እሱም አፈረ፣ ገባ። ማስተርሱን አብረን ሰርተን አብረን graduate አደረግን።
እሱ በምንድን ነው? Law ነው እሱ?
እሱ የለም፣ እሱ social worker፣ ከዛ አንትሮፖሎጂ ነው እንግዲህ ማስተርሱን የተሰራው በአንትሮፖሎጂ ነው። እኔ እንግዲህ በህግ ተምሬ ሲመጣ ሁለት ዓላማ ይዤ ነው የመጣሁት። አንደኛ I have to be the best student of the year እና ትዳር መስርቼ ቤቴ እንግዲህ ልጆቼ ሁለቱ ትዳር መስርተዋል። እኔ ግን ገና ነኝ እና 3 ሰዓት በቀን ከስራ ከመጣሁ በኋላ ሁሉ ስራ ሰርቼ normal ስራዬን ሰርቼ ቤት ስገባ 3 ሰዓት ሰራለሁ። Class attend አደርጋለሁ። እንግዲህ እንደ class ኡ ሁኔታ ነው attend አድርገህ የምትመጣው። ጥሩ ስራ ሰርቻለሁ ብዬ ለማለት እችላለሁ። Research ያደረግኩት እቺ ወለድ አልባ ባንክ የምትለዋን senior paper ኤ ውጤት ናት እሷ። እና ከዛ best of student of the year ሆኜ እንዳሰብኩት ሁሉንም subject matter A score አድርጌ በእንትኑም paper ኤም excellent አድርጌ ብዙ ጎበዝ ጎበዝ ልጆች ነበሩ። Graduate ለማድረግ ቻልኩ።
እዚሁ አዲስ አበባ?
እዚሁ አዲስ አበባ ዩኒቨርሲቲ።
ካፍታ ቆይታ በኋላ ተመልሰን እንምጣ። መቼ ትዳር መሰረቱ? እሱን አላነሳንም። 1967 ብለውኛል። ልጆቹንም ይጠቅሱልኛል። ገና ያላነሳናቸው ብዙ ነገሮች አሉ። እንግዲህ ጥረት እናደርጋለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ሼህ አብዱልዋሲ እንግዲህ ብዙ የህይወት መልክ ነው ያሉት፣ የህይወት ገጽታ ነው ያሉት። እንደው የትዳሩ እናንሳ። መቼ ትዳር መሰረቱ?
እንግዲህ 2 ዓመት እዚሁ መስራት አለብኝ ብዬ ወሰንኩኝ። ከ graduate ሳደርግ በሶስተኛው ዓመት ለመሄድ ስንል scholarship አግኝቼ ወደ ውጭ እሄዳለሁ ስል ደርግ ገባ።
አንደኛ
ደርግ ማንም ምሁር ከሀገር መውጣት የለበትም አለ። በዚህን ጊዜ okay ሁለት ነገር ማጣት የለብኝ፣ ወይ ትምህርቴን አልተማርኩም፣ ወይ ትዳር መስርቼ ልጆች አላፈራው። ወደ ትዳር መመስረቱ ገባሁና በትዳሬን መሰረትኩ። ሶስተኛው ዓመቴን እንደጨረስኩ ትዳር መሰረትኩ ማለት ነው። That makes it 75 አካባቢ ማለት ነው።
67 ዓመት።
67።
ቤት ሰሩ።
በፈረንጅ ነው ብዙ ጊዜ የማስታውሰው እና አዎ፣ በዚህን ጊዜ የራሴን ትዳር ለመመስረት ወሰንኩ።
ቤት ሰሩ የዛኔ ማለት ነው።
ክራይ ቤት ላይ ነበርኩ። ላይ ቤት በተከራየሁት ቤት እንግዲህ ከጓደኞቼ ጋር ተነጋግረን ሁላችንም ለትዳር ተነሳን። Group በብዛት ሁላችንም በተከታታይ በ2 ሳምንት በ3 ሳምንት ልዩነት የእኛ ጀማዓ በሙሉ ትዳር መሰረተ። ቀደም ብሎ ያገቡ አንድ ሁለቱ ነበሩ። ከዛ በኋላ ያለው ግን በማከታተል ነው ያገባ ነው።
ጀማዎቹ ውስጥ ማን ማን አለ?
ብዙዎች ናቸው አሉ።
ሚኒስትሮች ናቸው።
ዋናው እንግዲህ በደርግ ጊዜ እንትን ላይ አቶ ዩሱፍ አህመድ ጀማዓችን ነበረ።
ጎረቤቶ ነው አሁንም?
አዎ፣ ጎረቤቴ ነው።
እሱ
እሱ እንግዲህ ያው ትራንስፖርት ሚኒስትር ሆኖ ነው እንግዲህ የመጀመሪያው ስራ። ከዛ በደርግ ጊዜ የኢኮኖሚክስ ጉዳይ ምክትል ፕሬዚዳንት ሆኖ ይሰራ የነበረ በጣም bright የሆነ በጣም ጎበዝ ታታሪ ሰራተኛ የነበረ ሚኒስተር ነው። ሌላው ጓደኛችን ዶክተር አብዱላህ ይባላል። የ Central Statistics ኃላፊ የሆነ ነበር የሚሰራው። ከጓደኞቻችን መካከል እንግዲህ የአቶ መሐመድ የሚባል መሐመድ አሊ፣ እሱ ደግሞ ትራንስፖርት management ላይ እንትን ተብሎ ይሄ መንግስት trucks and what have you ያለበት እዛ ዋና ስራ አስኪያጅ ሆኖ ይሰራ ነበረ። ሌላው ጓደኛችን በ accounting ነበረ የተመረቀውና ወንጂ ላይ መጨረሻ ላይ የደረሰበት የፋይናንስና የ administration ጉዳይ ምክትል state manager ሆኖ ሲሰራ የነበረ ሰው ነው። አሁን የጋራዶች እንትን ላይ ይሰራል። የጋራድ ኢንዱስትሪ ውስጥ እንግዲህ ፋይናንስና administration ኃላፊ ሆኖ እየሰራ ያለ ሰው ነው። ሌላው አቶ ዩሱፍ ሀጂ አሊ የሚባል አለ። የኤልፓ ምክትል ዋና ስራ አስኪያጅ ሆኖ ሰርተዋል። ከዛም በኋላ World Bank ወስዶት የ World Bank ውስጥ አማካሪ ሆኖ ለረዥም ዓመታት ይሰራ የነበረ ነው። እነዚህን ከጠቀስኩ ይበቃል።
ይበቃል። 1968 ሚያዝያ ላይ፣ 66 ሚያዝያ ላይ ሰላማዊ ሰልፉን በተወሰነ ደረጃ እናንሳው። በዚህ ይሄንን ስትቀሰቅሱትም ስታነሳሱትም የነበራችሁ እናንተ ናችሁ እና መጨረሻ ላይም ውጤታማ ነበር በተወሰነች። በእርግጥ ከዚህ በፊት በብዙ ሲነገር ነበረ። ሌላው ለኢትዮጵያ ለሙስሊሙ የኃይለሥላሴ መንግስት አለ፣ የደርግ መንግስት አለ፣ የኢህአዴግ መንግስት አለ። እነዚህ ሶስቱን እስቲ እያነጻጽርንም እኔ ሶስቱ መንግስታት ውስጥ የሙስሊሙ ሁኔታ።
እንግዲህ የኃይለሥላሴ መንግስት ጊዜ ከነ ጥላሁን ግዛው ጋራ ተማሪ ሆነን ያንን መንግስት መቀየር አለብን ብለን ከፍተኛ ስራ ይሰራ ነበር።
እነ ጥላሁን ግንባር ቀደም ሆኖ ስራውን የሚሰሩ ነበረ። ከጀርባ ሆኖ ደግሞ የሚሰራ group ነበረ። እዛ ውስጥ ነበርኩኝ ለማለት ያህል ብቻ ነው። እና እሱን ብዙ ሙከራዎች ተደርገዋል። ብዙ ሰላማዊ ሰልፎች አድርገናል። አላማው አጭር ነው። እኛ ለውጥ ለማምጣት እንደማንችል እናውቃለን፣ ግን ህብረተሰቡ ማንቃት እንችላለን። ሰላማዊ ሰልፉ አስተሳሰቡ ሁለት ነገሮችን ይዘን ነበር የምንጓዘው። አንዱ ተማሪዎቹ ልክ ትምህርታቸው እንደጨረሱ የጥናት ጊዜ እንዲያገኙ የ2 ሳምንት፣ የ3 ሳምንት ሰላማዊ ሰልፍ ፕላን ይደረግ ነበር። በዛ ውስጥ እንግዲህ ህብረተሰቡ አሁን ያለው ፊውዳል መንግስት መቀየር አለበት፣ constitutional የሆነ መንግስት መመስረት አለበት። ጃንሆይ ደግሞ ስልጣናቸውን ለመልቀቅ የማይፈልጉ ስለነበረ በየጊዜው እንግዲህ እሳቸውን ህብረተሰቡ ላይ የአስተሳሰብ ለውጥ እንዲመጣ ሰላማዊ ሰልፍ እናደርግ ነበረ። መሬት ላራሹ የሚባለው አንዱ concept ነው። ሁለተኛ ከወሎ አካባቢ የመጡ በደርቅ ምክንያት አደጋ ያደረሰባቸውን እሱን የማሳጣት ስራ መስራት አለ። ሌላው ደግሞ እንግዲህ በተማሪዎች ካምፓስ ውስጥም የተማሪዎች ሴቶች ልጆች፣ በተለይ እንግዲህ እነዚህ የ well-to-do family መኳንንቱና በጥሩ ሁኔታ የሚኖሩ ሰዎች የ fashion show በዩኒቨርሲቲ ካምፓስ እናደርጋለን ሲባል ይሄ ዩኒቨርሲቲ ካምፓስ ውስጥ እንደዚህ ያለ ተማሪውን movement የሚያዳክም ስለሆነ ይሄ መሆን የለበትም ብለን በዛም አካባቢ አንድ እንቅስቃሴ ተደርጎ፣ ዞሮ ዞሮ ምክንያቶቹ ሁለት ናቸው። አንዱ ህብረተሰቡን ማንቃት ነው። ሁለተኛው ደግሞ ለተማሪው ጊዜ የመስጠት ነገር ነበረ። ይህን ስንሰራ ነበረ ያለፍነው። ሙስሊሞች እንግዲህ በዚህ ውስጥ ተሳትፏችን በጣም አነስተኛ ነው። አሁንማ ያው ለሴቶች ልዩ አስተያየት ተደርጎ እንዲማሩ የሚባልበት grade ሁሉ፣ ሙስሊሙ ደግሞ 10% እንኳን የማይሞላ ተማሪ ነበረ። በዛን ጊዜም ከ5% እስከ 10% ያሉ ተማሪዎች ብቻ ነበረ። ብርቅ ነበረ። በ class ውስጥ እኔ አንድ ሙስሊም ሆኜ ስማር አንድ ሴት ልጅ ነበረች ክላሴ ውስጥ ንጋት የምትባል። እና ምን ያሳይሃል ይሄ እንግዲህ ሙስሊም population ከትምህርት በጣም ወደኋላ የቀረ ስለነበረ ይሄን ማንቃት አለብን የሚል ነገር ነበረ። በ student movement ውስጥ መስጊድ አካባቢ ዒድ ሲከበር፣ ማነው መውሊድ ሲከበር ሄደን lecture የምናደርግበት ጊዜም ነበረ ከሀጂ መሐመድ ሳኒ ሐቢብ ጋራ። እና እንቅስቃሴው በነዛ ያለ መልክ ተጀመረ። ደርግ ሲመጣ የሙስሊሞችን ወክለው ሸንጎ ውስጥ የሚገኙ ሁለት ሰዎች መኖር አለባቸው ተባለ። ቅድም ያነሳሃቸው ሐጂ አብዱራህማን ዩሱፍና ሐጂ መሐመድ ሳኒ ሐቢብ የሙስሊሙ ተወካዮች ነበሩ በሸንጎ ውስጥ። በዚህን ጊዜ እኛ ምን መስራት አለብን የሚባል ነገር ላይ ተነስተን ለእነሱ ድጋፍ የሚሰጥ ኃይል አሰባስበን ከንግዱ ማህበረሰብ፣ ከኢኮኖሚክስ እነ ማነው ዶክተር አሕመድ ቀሎ፣ እነ አባብያ ጆብር፣ እነ ጣሃ አሊ፣ እኔ እንደ አቶ አብዱ አደም የሚባሉ ነጋዴ እና ማን ስሙ አብዱራህማን ሸሪፍ፣ አብዱ አደም ቤት እየተገናኘን እነሱ የሚቀርብላቸውን ነገር እያዘጋጀን ምክረ ሀሳብ እየሰጠናቸው በዛ መልክ እየተዘጋጁ ነበር የሚገቡትና የአንዱ እንቅስቃሴ ነው። በዚሁ ጊዜ ደግሞ የወጣቱ group ተደራጅቶ የሙስሊሙን ለመወከል እንቅስቃሴ ያደርግ ነበር። እዚህ ውስጥ እንግዲህ የተለያዩ political ፓርቲዎች ነበሩ። በደርግ ጊዜ ኢህአፓ አለ፣ መኢሶን አለ፣ ወዝሊግ የሚባል አለ፣ የተለያዩ political ፓርቲዎች አሉ። ህቡዕ ስለማይፈቀድ በህቡዕ ተደራጅተው የሚንቀሳቀሱ ነበሩ። እኛ እንግዲህ ያው በአጠቃላይ እነ ሐጂን ይዘን ያጠናነውን ነገር ስናቀርብላቸውና ስናስረዳና ምን ስንል አባድር ኢንስቲትዩት ውስጥ እያለን ወጣት group ን ይዘው የሚጓዙ የ political party አባላት ይመጡና ይሄ እንዲህ መሆን አለበት የሚባል ነገር ይዘው ይመጣሉ። በተቻለ መጠን ለማቀዝቀዝ ሞከርን። እኛንና እነሱን አንድ ላይ መጨፍለቅ የለበትም። እነዚህን ሰዎች ደግሞ ወክለናቸው ስናበቃ ችግር ውስጥ ማጋለጥ የለብንም በሚል መልክ ወጣቱ group ብቻውን movement ኡን እንዲያደርግ በአንድ በኩል አድርገን እዚህ ላይ ለማግለል ሞከርን። ከዛ እነሱ ሄደው አንዋር መስጊድ ውስጥ እንግዲህ የሚጻፈው ምን የሚባለው እንግዲህ placard ኡን በሙሉ ይዘው የሚወጡ group ኦች በዛ በኩል ሲሆኑ፣ በዚህ በኩል ያለውን ነገር ቀዝቀዝ አደረግንና እኛ እንትን ብለን ያ ሰላማዊ ሰልፉ ተደራጅቶ ሲመጣ እንግዲህ ይህን take over ለማድረግ የሚፈልጉ ኃይሎች ነበሩ፣ political ፓርቲዎች። እሱን ከዛ protect የማድረግም አንድ ራሱን የቻለ ስራ ነበረ። ግን ዞሮ ዞሮ መጨረሻ ላይ በሙስሊሞቹ ተደራጅቶ ይሄ ሙስሊሞች ለመንግስት ያቀረቡት 13 ነጥቦች ጥያቄዎች ነበሩ። እነሱ በእንትን በሌላ ትርጉም ተሰጥቶት በሌላው ካምፕ እንደዚህ ይፈልጋሉ፣ እንደዛ ይፈልጋሉ፣ ያን መሆን ይፈልጋሉ የሚባሉ የማወናበጃ ሀሳቦች በብዛት ተነስቶ ነበረ። እኛ ደግሞ ህጋዊ ሆኖ መውጣት አለበት፣ እኛ የጠየቅነው በቴሌቪዥን መነገር አለበት፣ በሬዲዮ መነገር አለበት ብለን ጠየቅን። አይሆንም ተባለ። ብንሞክር በዛ ብንል እዛ ሄዱ ፕሬስ ድርጅት ሄዱ ይባላል፣ እዛ እንሄዳለን። እንግዲህ እዚህ ማስታወቂያ ሚኒስቴር ይባላል። ያኔ አቡነ ጴጥሮስ ነበረ። እዛ ስንጠይቅ አይ ብትረሱትስ ምን አለ የሚባል ነገር አላስተናግዳሉ። በዛን ጊዜ ሽማግሌዎችን ይዘን እንዳልካቸው ጋር እኔ ዶክተር አህመድ ቀሎና ጣሃ አሊ ወደ ቀጠሮ ይዘን እንዳልካቸው ጋር ሄድን።
እንዳልካቸው
እንዳልካቸው ትዝ ይለኛል ወጣ ብሎ እንትኑ እንደዚሁ ስንጠባበቅ የነበረበት ቦታ ላይ እናንተ ምን ቸገራችሁ ይሄን ነገር ብትተውስ ብሎ፣ እንዲህ እኮ እየተባለ እኛ እየተቸገርን ነው ያለን፣ ህብረተሰባችን ስሙን እያበላሹ ያልተጠየቀውን ተጠይቋል እያሉ ስለሆነ በግልጽ መታወቅ አለበት። እነሱ ደግሞ ያ ጥያቄ እንዲህ ለህብረተሰቡ ውስጥ መግባት አይፈልጉም። እኛ ደግሞ ፕሬስ እናደርጋለን እንዲወጣ፣ አንዱ የማንቂያ ዘዴ ስለሆነ በሬዲዮ አልነገር ተብሎ እምቢ አሉን። በማግስቱ እንግዲህ ተሰባስበን ይሄ ወጣቱ በጣም የተደራጀበት ሁኔታ ላይ ሰላማዊ ሰልፉ መካሄድ አለበት የሚባለው ውሳኔ ላይ ተደረሰ። ሰላማዊ ሰልፉን የሚመሩ ደግሞ ሌሎች ወጣቶችንና ሌላ group እንዲሆን እኛ እዛ ውስጥ ተሳትፈን እንግዲህ ያው እንደምታውቁት 4 ኪሎን ብለን ከዛ በአብዮት አደባባይ፣ ከዛ ማነው ስሙ ቸርችል አደባባይ፣ ከዛ ቆርጠን እንግዲህ ወደ ኑር መስጂድ ሁሉ ደርሰን በሰላማዊ ሁኔታ በጣም በጣም ለመጀመሪያ ጊዜ የሚያስደምም አይነት ሰላማዊ ሰልፍ ተደርጎ ተጠናቀቀ። ይሄ ለሙስሊሙ ህብረተሰብ አንድ አይነት ንቃተ ህሊና ፈጥሮለታል። ከዛ በኋላ እንግዲህ አሁን እንትን ሲመጣ ህቡዕ ላይ ሲንቀሳቀሱ የነበሩ መጅልስን ለመመስረት የሚፈልጉ ወገኖች ነበሩ። ከእነሱ ጋር እንግዲህ መጅልሱን conceptually መጅልስ ለምን እንደሚደራጅ በመሰረተ ሀሳብ ላይ የነበሩ ሰዎች በደንብ ለመግባባት የሚቻልበት ሁኔታ አልነበረም። አሁን በህይወት ካሉት ድርባቸው መሐመድ ነበረ። እንግዲህ እሱ ትንሽ ስለ ህግም ተምረዋል እና አንዳንድ ምክር ሀሳብ እየሰጠን ብቻ ከውስጡ ሳንገባ ቆይተናል። እንግዲህ መጅልስ ተቋቋመ። መጅልሱ ተቋቁሞ በመጀመሪያው ሀጅ መሐመድ ሳኒ ሀቢብ ሊቀመንበር ሆኑ። ከዛ በኋላ እሳቸው በጥሩ ሁኔታ ሲመሩት ነበሩ። በሁለተኛው የሚመጣ ኃይል ሲመጣ ከእሳቸው ህልፈት በኋላ የሸሪያ ፍርድ ቤቶች ፕሬዝዳንት የነበሩ እሳቸው ቦታውን ሲይዙ ነገሮች እንግዲህ እዛ ውስጥም የመንግስት የመደባቸውና የሚሰሩ ሰዎች ከውስጥ ነበሩ። ቤቱን የተሻለ መልክ ለመስጠት ሙከራዎች አድርገናል። ህገ ደንብ አርቅቀንለታል። እነ ዶክተር ማነው ስሙ ሁሴን፣ ዶክተር አብዱሰመድ፣ አንድ አቃቢ ህግ ዋና የነበረ መሐመድ ስራጅ፣ ሁላችንም ተሰባስበን ህጉን አርቅቀን ምን ብለን ካበቃን በኋላ እዚህ ጉባኤ ውስጥ የነበሩ፣ ስራ አስፈጻሚ ውስጥ የነበሩ ሰዎች ያ ነገር ተግባራዊ እንዳይሆን የራሳቸውን ስራ ሰርተው አጨናገፉት።
በደርግ ጊዜ ነው።
ይሄ በደርግ ጊዜ ነው።
በደርግ ጊዜ ውስጥም Involve ያደረጉ ነበሩ ማለት ነው። ሙስሊሞች ናቸው፣ ሙስሊሞች ያልሆኑ? ሙስሊሞች የሆኑ።
አዎ።
ይገርማል።
ልክ እንደመጣ ኢህአዴግ ትንሽ እንደቆየ መጅሊስ ላዕላ ውስጥ ያሉትን እንግዲህ ፈንቅለን ለማውጣት ቆረጥ የተወሰኑ group ኦች። ከዛ ሼህ መሐመድ ዘይን፣ ሼህ ማነው መሐመድ አወል ረጃ፣ ሌሎችም ነበሩ። እንግዲህ እንዴት እንሂድበት በሚባል ነጥብ መጀመሪያ confrontation ውስጥ ገባን እና አንድ በዓል ነገር ይሁን ህዝቡ መስጊድ ውስጥ የተሰባሰበበት ጊዜ ነበር። ከዛ መጥቶ እንግዲህ ለማረጋጋት በወቅቱ ኢህአዴግ ውስጥ አንድ ሰው ከአብዱ አሊ በፊት
ተፈራ ዋልዋ።
ተፈራ ዋልዋ እያለ ካሊድ የሚባል እሱ ነበረ መጣና እሱ የነበረ እሱ መጣ፣ ለማረጋጋት ሞከረ።
ካሊዳ። ምክትል ፕሬዚዳንት፣
አይ እንግዲህ እኔ ተነስቼ ሰው በሙሉ ይፈራል። አየህ ፍርሃቱም አለ ምኑም አለ። አይ ስርዓት ባለው መልክ ዲሞክራሲያዊ በሆነ መልክ ህዝብ የሚወደው መመረጥ አለበት። እናንተ ለህዝብ እስከቆማችሁ ድረስ የእኛን ሀሳብ ተቀብላችሁ እነዚህ ከደርግ ማነው ከኢህአዴግ ማነው ከደርግ ጋራ አብረው ይሰሩ የነበረ የተጨማለቁ ስለሆኑ እነዚህ መወገድ አለባቸዋል። በዚህን ጊዜ እንግዲህ ወደ ኋላ ማለት አይችሉም እና okay በደንብ አደራጁ ተብሎ ተመጠረ ተደረገ። ያ እንቅስቃሴ ውስጥ ከየክፍላተ ሀገሩ ሰዎችን አምጥተን በጥሩ ሁኔታ ካደራጀን በኋላ አሁን ደግሞ ሌላ sabotage ተፈጠረ። እንግዲህ እኛ ፍላጎታችን ሐጂ መሐመድ ወሌን ወደ ግንባር ለማምጣት ነበረ፣ ብቃት ያላቸው ስለነበሩ። ያን ሁኔታ ደግሞ የማይወዱ ነበሩ እና ሁሉን ነገር አጠናቀን በማግስቱ ምርጫ በምናደርግበት ጊዜ አንድ ያልሆነ ወሬ መናፈስ ጀመሩ እና አይቻልም እኮ እንደዚህ ያለ ነገር ላይ ሰውየውን ማሳጣት ይሆናል፣ ሰውየውን ስማቸውን ማጥፋት ይሆናል። አሁን አጉል ነገር ላይ ተይዞ ህዝቡ የሚያውቀው ሁኔታ መጥቶ ምናምን ብለው በጣም የሚያሳዝን ሁኔታ መጥቶ እንግዲህ እሳቸው እንዲወድቁና ሀጂ መሐመድ ሰዒድ ጂሌ እንዲመረጡ ስማቸውን የማጥፋት ሁኔታ እንዳይወጣ ይህን ካለው career ኣቸውን ማበላሸት ይሆናል የሚባል ነገር መጥቶ ምርጫው በሚካሄድበት ጊዜ ማንፈልገው ሁኔታ ውስጥ ገባን። እኚህን ሰውዬ ሽማግሌው ምንም አሊም ናቸው፣ ግን ለአመራር ምንም የማያደርጉ ዝም ብለው ደረቅ ቼክ ላይ ክፍት ቼክ ላይ የሚፈርሙ አይነት character ነበሩ። ስልጣኑን የሚፈልጉ ሰዎች ያዙ። እሳቸው ከላይ አሉ፣ ግን ከስር ደግሞ ሌሎች አሉ። በዛ መልክ መጅልስ ሁለተኛ ሙከራው አልተሳካም። ይሄ ሂደት ውስጥ እንግዲህ በተዋረድ የማይሆኑ ሰዎች ቦታው ላይ እየተቀመጡ የሚፈለገውን ስራ ከመስራት ይልቅ እንደዚሁ እስከ መጨረሻው ድረስ ህብረተሰቡን የሚያገለግል ሳይሆን በ position ኑ ላይ የሚገለገል ኃይል እየመጣ ቀጠለ። መጨረሻ ላይ ሚሊኒየም መጣ። በሚሊኒየም ጊዜ እኔን ፈልገው እባክህ ይህን የሙስሊሙን ሚሊኒየም እንድትመራለን ብለው ጠየቁኝ። እኔ ደግሞ ስጠየቅ የሙስሊሙ ጉዳይ ሲመጣ ኃላፊነት አለብኝ የሚል ስሜት፣ የተማረው ጥቂት ነው ሙስሊሙ። ስለዚህ እንግዲህ የተማረ መስራት አለበት ብዬ ስለማምን ተቀበልኩ። ግን ሶስት condition ኦች አስቀመጥኩ። የመንግስት ያስቀመጣቸውን ሁሉ እንሰራለን የሚፈለገውን ነገር፣ እኛ ደግሞ የምንፈልገውን ሶስት ነገር መስራት አለብን። እዙንም condition ኣችሁን አምጡ ተባለ። አንዱ የሙስሊሙን አንድነት በዚህ አጋጣሚ አመቱን በሙሉ ሰርተን አንድነቱን ማረጋገጥ መመስረት አለብን። ሁለተኛ ለሙስሊሙ ቢያንስ ቢያንስ በአማርኛ ቋንቋ የተዘጋጀ አንድ ምርጥ የህይወት መመሪያ የሚል መጽሐፍ መስራትና ማውጣት አለብን፣ ማሳተም አለብን። ሶስተኛ ስለ መስጊዶቻችን ቢያንስ በአዲስ አበባ ደረጃ ላይ የመስጂዶች ታሪክ መጻፍ አለበት። እነሱን ተቀበሉ። የቀሩትን ያመጣችሁትን ነገር ሁሉ እንሰራለናል።
ካፍታ ቆይታ በኋላ ተመልሰን እንመጣ። እነዚህ ወሳኝ እነዚህ ሶስቱን ነጥቦች ለምንድን ነው ይህንን ጥያቄ ያቀረባችሁት? ሌላ ነገር መጠየቅ አልነበረባችሁም ወይ? እነዚህ በጣም አንገብጋቢ ነበሩ ወይ ብለን ልናያቸውም እንችላለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ሶስት ጥያቄዎች አቀረባችሁ። በእርግጥ መንግስት ይህንን ጥያቄ እምቢ ሊል የሚችልበትም አይደለም። ምክንያቱም የአዲስ አበባ መስጂዶች ታሪክ በሚሊዮንም ባንጠይቀውም ከዚያም በፊት ሊጻፍ የሚችል ነገር ነው። ሌሎቹ ጥያቄዎቹ ያን ያህል ከባድ አልነበሩም። ለምን ይህን ጥያቄ ያቀረባችሁ?
እንደምታውቀው በህትመት የተዘጋጀና ልጆቻችን ሊማሩበት የሚችሉት የሚመሩበት የሚችሉ መጽሐፍ አልነበረም።
ሚሊኒየም ማለት 2000 ላይ ነው።
2000 ላይ እና ለዚህ አጫርተን ጎበዝ ሰዎችን መርጠን ምርጥ የሙስሊሞች መመሪያ የሚባል መጽሐፍ አዘጋጅቶ እንዲያቀርብ አደረግን። መረመርን፣ ለህትመት በቃ። የአዲስ አበባ መስጊዶችን ታሪክ አጥንቶ አምኖ መርምረን እሱንም ለህትመት አበቃ። ዑለማዎቻችንን አሰባስበን እንደ ዛሬው በዛም ጊዜ የሀሳብ ልዩነቶች ነበሩ። ሀሳብ ልዩነቶቹ ምንድን ናቸው? እንግዲህ ይሄ ይበቃል፣ ይሄ አይበቃም። አንዱ ወገን አይበቃም የሚባለውን ሌላ በኩል ይበቃል ብሎ የሚሄድበት ሁኔታዎች ነበሩ። እነዚህን ዘርዝረን ማውጣት አለብን ብለን ስንት ነጥቦች ናቸው መሳኢል ኺላፍ የምንላቸው ኺላፍ የሚያደርጉባቸው ዑለማዎች ተሰብስበው ጊዜ ወስደን ሁሉም የሚያመጡትን አምጥተው 34 ነጥቦች ናቸው የልዩነት ነጥቦች። እንግዲህ ይህን ምን እናርገው ብለን አሰብ። ዑለማዎች ሁለት ዑለማዎች ጥንድ ሆነው አንዱ አይበቃም የሚልበትን ዋናው ምክንያቶች እንዲያሰፍር፣ እሱ ደግሞ ይበቃል ብሎ የሚልበትን ምክንያት ዝርዝር አድርጎ ይጽፋሉ። ሌላው ደግሞ በአገልባጩ ይጽፋሉ። ተጻፈ። 34 ኺላፎች ላይ ዝርዝር ጥናት ተደርገው ይህን የሚያክል መጽሐፍ ወጣው። ይህን ነገር አንዱ ኮፒ ለሙፍቲ ሰጠን። አንዱ ኮፒ እኔ ጋ ነበረ፣ አንዱ ደግሞ ዶክተር ጄይላን ነበር። ተወያይተን ካደረግን ካበቃን በኋላ
አዲስ አበባ ማዘጋጃ ቤት አዳራሽ ላይ የተደረገው ውይይት።
አዎ፣ ይሄ ማስመረቁ ነው። እና ግን ስራችንን የምንሰራው ያው በአዲስ አበባ መጅልስ ስር ሆነን ነው። ከተሰራና ካበቃ በኋላ ሁለት አማራጭ ነው ያለን። አንዱ አማራጭ ማንም ዓሊም ትምህርት አያስተምርም፣ ይህን መርምራችሁ እስክታጸድቁ ድረስ ኺላፍ በተሞላበት ሁኔታ ሙስሊም ህብረተሰብ ማበጣበጥ የለብንም፣ ምንም አናስተምርም፣ ይቁም፣ ዓሊም የሚባል ማስተማሩን ያቁም። አንዱ አማራጭ። ሁለተኛው አማራጭ ደግሞ እነዚህ 34 ጽሁፍ የተዘጋጀባቸው ነገሮችን ዑለማዎች እንግዲህ መርምረው እስኪያጸድቁ ድረስ ማስተማር የለም፣ ወይንም ይሄ ጊዜ ይወስዳልና እነዚህን ነገሮች ከጎን አድርገን ሌላው ነገር ላይ በጋራ እንስራ በሚባለው ላይ እንስማማ ተባለ። አይ ማስተማር መቆም የለበትም፣ በእኛ ጊዜ እንዴት ማስተማር ይቆማል ይባላል ተብሎ ታሰበ። እንግዲህ ኺላፍ ያለባቸው ነገሮችን ማንም አያስተምር በሚል መልክ ተስማማን። ስለዚህ አንድነታችንን በዚህ ላይ መሰረት በጋራ እንሰራለን። ማነው አስተማሪ ሲያስቅድ በጥንድ ነው የምንልካቸው ዑለማዎቹን፣ አንዱ ሌላውን እንዲቆጣጠር፣ አንዱ ሲያስተምር ሌላው ይቆጣጠራል። ስለዚህ መሳኢል ኺላፊያ ሲነሳ ጥያቄ እንኳን ቢነሳ ዑለማዎች እየመረመሩት ያሉ ጉዳይ ስለሆነ ከዛ ውጤቱ ሲመጣ እነግራለን በሚል መልክ እናስተምር ተባለ። ማሻአላህ ጥሩ ሆነ። ሄድን ማዘጋጃ ቤት ውስጥ የሙስሊሙን አንድነት እንግዲህ አወጅን።
ከዛ በፊት ብዙ ጥረቶች ተደርገው አልተሳካም ነበረ። በሚሊኒየሙ ጊዜ በዚህ ዘዴ
የሚሊኒየሙ ፓኬጅ ነው ይሄ።
ይሄ ያው ከዛ በፊት የነበረው ሙከራዎች በሙሉ ቀርተዋል።
ልክ ነው።
እና እንግዲህ እዛ አዲስ አበባ ደርሰን ታወጀ። ዋናው ሊቀመንበር የሚሊኒየሙ የአዲስ አበባው መጥቶ እሱ
ስዩም
መጣ። በሀገሬ ሙስሊሞች በጣም ኮራሁባችሁ። በዓለም አቀፍ ደረጃ ለመግባባት ያልተቻለበትን ነገር እናንተ ተግባብታችሁ እዚህ ላይ መድረሳችሁ ብሎ ትልቅ ዲስኩር አደረገ። ማሻአላህ አላሁ አክበር አላሁ አክበር ብለን ሁላችንም በደስታ ፈንድቀን ወጣን። አሁን ወደ ስራ ገባን። የምንሰራቸው ስራዎች ሙስሊሙን ዩኒቨርሲቲ ያለው እንዴት ይማር፣ high school ያለው እንዴት ይማር weekend ላይ እና ከዛ በኋላ ዑለማዎችን እንዴት እናስተምር፣ በብዛት ዑለማዎችን ለማስመረቅ የምንችልበት ሁኔታ ገጠር ላይ ሐሪማዎች በሙሉ እየተዘጉ እየተራቆቱ ስለሆኑ አዲስ አበባ ደረጃ ላይ ይሄ ground plus one በእኛ ጊዜ ነው የተሰራው። እንግዲህ ጀማሪ ዓሊሞች ታች፣ መካከለኞች መሀል፣ ትልቆቹ ላይ ሆነው እንግዲህ አንዱ ሌላውን እያስተማረ በብዛት የምናወጣበት ሁኔታዎች ላይ ሁኔታው ተመቻቸ። ያ አንዋር መስጊድ ፎቁ የተሰራው ፎቅ ሐሙስ ከሰዓት በኋላ ትምህርት ይቆማል። ጁምዓ ይሰገድበታል። ጁምዓ ከሰዓት በኋላ ሁኔታው ይደራጃል። ቅዳሜ ትምህርት ይጀመራል። ከቅዳሜ እስከ ሐሙስ ትምህርት ስናስተምር ቆየ። እንግዲህ ብዙ እንትን ነበረ፣ ስሜቱም ነበረ። ዑለማዎችን በሶስት ደረጃ ለመክፈል የመለኪያ ተዘጋጅቶ አስተማሪዎች ተመልምለው የሚያስተምሩበት ሁኔታዎች ሁሉ፣ እንዳውም እኛ የመስጊዱ በግራ wing ያለችዋን አንዋር መስጊድ ለትምህርት ስራ እናበላታለን። መጀመሪያ እንደዛ ነበር የጀመረ። ከዛ በኋላ የቤት ተሰራ፣ ወደዚህ መጣን። ይሄ በዚህ እንዳለ አሁን መርቅነን ነበረ ወደ ስራ ለመግባት። ስራም ተጀመረ። አዲስ አበባ ማነው ይሄ መጅልስ ብዙ ጊዜ ሳይመረጥ የቆየ አካል ስለሆነ አዲስ ምርጫ መካሄድ አለበት ተባለ። አዲስ ምርጫ ሲባል
ሌላ አካል እጁን አስገባበት።
ሁልጊዜ ሁልጊዜ ያለ ነገር ነው። ገባ ምርጫው እንግዲህ ይደረግ ሲባል ቀበሌ መሆን አለበት፣ የለም መስጊድ መሆን አለበት። ጭቅጭቁ መጣ፣ ችግር ውስጥ ገባ። በኋላ የሚታፈሱ ሰዎች ታፈሱ፣ የሚታሰሩ ታሰሩ። እነሱን ለማስለቀቅ ብዙ ጥረቶች ሲደረጉ ነበረ። እኔም access ኡ ስለነበረኝ ለምን ይታሰራል ይህ ዑለማዎች በሙሉ የሚል እስከ ላይ ድረስ፣ በመጨረሻም እስከ ዶክተር ሽፈራው ድረስ፣ እሱ ፌዴራል
የእነ አቡበከርን መታሰርን ነው እንደሚሉኝ።
የታሰሩ።
ከዚያ በፊት ያለውን የእናንተን የዑለማዎችን 2000 ላይ ያደረጋችሁትን ጥረት እንዲሰናከል ተደረገ። እናንተ እንዲሰናከል ያደረጉት የመጅሊስ ይሁን ምናምን ሊቀመንበር የነበሩ አንድ ሰው ይህ ነገሮች እንዳይሰናከሉ እንዳይስተካከል
ተደረገ። ከዛ በኋላ ምርጫ መምጣት አለበት። እኔ እንግዲህ ነገሮቹን ምክንያቱም ጊዜው አጭር ስለሆነ ወደዛ ስንመጣ ዝርዝሩ ሰፊ ነው። ከዚህ በፊት እንዳውም አንዱ መጽሐፌን ሁሉ ነገር የሚገልጽ ሆኖ አስቀምጬዋለሁ ለጊዜው እና ለማሳተም ያልፈለግኩት እሱ ነው። ጥረታችን የሚባል ነገር ነው። እንግዲህ ነገሮች ሁሉ ፖለቲካ ምኑም ስላለበት እዚህ ላይ አንዳንዶቹ እንግዲህ አሁን የተባሉት ሸሮች በሙሉ ሲወጡ የማይፈለጉ ነገሮች ስለሆኑ ለጊዜው ይቆይ በሚል መልክ ያቆየ ነው። አሁን የደረስ ሰዎች የሚታሰሩበት ደረጃ ላይ ደረሰ። እኔ by this time ወደ የመን ተጓዝኩ። የመን የተጓዝኩት ያን አዲሱን ስራዬን ለመስራት ነው። ሰዎች በሚታሰሩበት ጊዜ እዚህ ቤት እቺ ወንበር ላይ ቁጭ ብለን ምክክር አደረግን። እንግዲህ ሂደታችሁ መሆን ያለበት ግድግዳው ድረስ ትጠጋለህ፣ አያስጠጉህም። ግድግዳው ላይ፣ ግድግዳ ላይ ስትደርስ መመለስ መቻል አለብን። ያ ካልሆነ confrontation ኑ አሁን ያለው cream of the society ከግንባር እንዲጠፋ ይደረጋልና እባካችሁ እዚህ ላይ መቆም አለበት ስንል የለም ተባለ። አሁን ገና ሰዎቹ አልታሰሩም።
ወጣቶቹን ምከርልን የሚባል ነገር ነበረ። ከወጣቶቹ ጋር ቀጠሮ ተያዘ። ወጣቶቹን አነጋግረን እንመጣለን ተባለ። ወጣቶቹ ሲሄድ እዛ ያሉትን አሳመኑ መሰለኝ። አልተቻለም፣ እንሄድበታለን ብለው ጎፍተዋሉ። ወጣቶቹ አሁን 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 እኔ ማታ መብረር አለብኝ፣ ከሰዓት በኋላ ላናግራቸው እፈልጋለሁ። አልተቻለም። ወጣቶቹ እኔን አላነጋገሩም። እኔም ማታ ተነስቼ ተሳፈርኩ። በማግስቱ confrontation ውስጥ የሚገባበት ሁኔታ ተገባ። የምታፈሰው ታፈሰ፣ የሚታሰረው ታሰረ። ይህን ሁሉ tragedy እንግዲህ ሰንዓ ላይ ሆኜ ሰማሁ። ከመጣሁ በኋላ እንግዲህ የበኩሌን አስተዋጽኦ ማድረግ አለብኝ ብዬ ማውቃቸው ከላይ ያሉ በተለይ የሚቀርቡኝ አዲሱ አፈ ጉባኤ ነበሩ እና ይሄ ለኢህአዴግ የሚበጃ አይደለም። እንደምታውቀው እንግዲህ እኛ ከኢህአዴግ ጋር ተሰልፈን ከፍተኛ አስተዋጽኦ እናደርግ የነበርን ሰዎች ነን። አሁን እነዚህ ሰዎች ማሰራችሁ የሙስሊሙን support 100% የምታጡበት ደረጃ ላይ ነው የምትደርሱት እና ይህ አይመከርም፣ አንድ ነገር መሆን አለበት ብዬ በጣም ጠንከር ብዬ ተማገትኩ። አይ አንተ የማታውቀው ነገር አለም ተባልኩ። እንግዲህ በሙስሊሙ ለመጠቀም የሚፈልጉ የውጭ ኃይሎች ሁሉ አሉ። እንደም አንድ ሁለቱ እዛ ውስጥ በጣም ማስረጃ ሁሉ የተያዘባቸው ሰዎች አሉ። ስለዚህ ይለቀቁ የሚለው ነገር እንዲሁ መልቀቅ አይቻልም ተባለ። ከንስማማ ያ ማስረጃ የተያዘባቸው ሰዎች ይታሰሩ፣ እነሱ ህግ ይፈታቸዋል። ሽማግሌዎቹን ለምንድን ነው? አይ ማስተማር አለብን። ምንድን ነው የምታስተምሩት? በማያውቁት ጉዳይ ውስጥ ዑለማዎች ገብተው እንደዚህ ያለ ችግር ውስጥ መውደቅ የለባቸውም ተባለ። ይህን ጉዳይ የያዘው ዶክተር ሽፈራው ስለሆነ ከእሱ ጋር ለምን አትነጋገርም? ቀጠሮ የያዝልኝ፣ ቀጠሮ ያዝን፣ ሄድ እና ዶክተር ሽፈራው ጋር ቁጭ ብለን ተመካከርን። ስም አልኩት፣ እኔና አንተ በአንድ ነገር ላይ እንስማማ። ኢህአዴግ ይህን ህገ መንግስት ለማስከበር ነው። ለእኔም ለአንተም ህገ መንግስቱ ቀይ መስመር ይሁን፣ አንተም የማታልፈው እኔም የማልፈው የማከብረው እንዴት ይሁን ተባለ። እንግዲህ መብት መጠየቅ ህገ መንግስቱ የፈቀደው ጉዳይ ነው። እነዚህ ሰዎች መብታቸውን ነው የጠየቁት። የት እንደራጅ የማደራጀት ጉዳይ ውስጥ ደግሞ መንግስት ጣልቃ መግባት የለበትም። የት ይካሄድ መስጂድ ይሁን ቀበሌ ይሁን የሚባለው ነጥብ የመንግስት ሚና መሆን አይገባውም። ስለዚህ እነዚህ ሰዎች የጠየቁት መብታቸውን ነው። እንግዲህ ከዚህ ወጣ ብለው ህገ መንግስቱን አደጋ ላይ ምጥል የሚሰሩ ሰዎች አሸባሪዎች አሉ የምትላቸውን ለይ፣ እነሱን ይሰር እስኪረጋገጥ ድረስ፣ ሌሎቹ ግን መፈታት አለባቸው ተብለን ተማገት። ምንም መላወስ ያቅተው okay ጥሩ ውይይት አድርገናል። እኔም ብቻዬን የምወስነው ነገር አይደለም። ተማክረን እንግዲህ አንድ ነገር ለማድረግ እንሞክራለን እና ያ ስልኬን የግል ስልኬን ያዝ ብሎ የ private hotline ኑን ሰጠኝ። እኔው ሄድኩ። እንግዲህ ይሄ ነገር international ሆኖ የመንግስትን ገጽታ የሚያበላሽ ምን ሊሆን ስለሚችል እዛም መልስ መስጠትም ስለማልችል ብዙዎች ሊጠይቁ ይችላሉ። ኤምባሲውም ይቸገራል። እኔም እንግዲህ front line ላይ ነው ያለው። ስለዚህ አንድ ነገር አርግ ብዬው okay ይህን ስልኩን ሰጠኝ፣ ሄደ። ከዛ በኋላ እንግዲህ የሚሰሩ ስራዎች ተሰርተው ጊዜ ወስደው የሚታሹት ታሽተው አንድ group እንዲፈታ የሆነበት ዋናው ሁኔታ ይሄ ነው። እንግዲህ የሚቀጥሉት ደግሞ በሁለተኛው team የሚፈቱበት ሁኔታ መጥተዋል። ይህን በዚህ ብንዘጋው አይሻልም?
ይሻላል። ምክንያቱም ያው process ኡን ሁላችንም ነገሮችን በተወሰነ ደረጃ እናውቀዋለን። በተለይ እርስዎ ያለፉበትን ነው። አሁን ያለንበት ዘመን ላይ ደርሰናል። ይሄ ሁሉ ነገር እርስዎ 50 ዓመት በስራ ህይወት አሳልፈዋል። ከ25 ዓመቶ ጀምሮ ተቀጣሪ ሆነው የመጀመሪያ ዲግሪውን ከያዙ ጀምሮ እስካሁን ያሉበት 75ኛ ዓመቶ ድረስ የኢትዮጵያን ሙስሊም ለግማሽ ክፍለ ዘመን ድረስ ያውቁታል። ምን ይደረግ? ዛሬ ያለንበት ሁኔታ ምን ይመስላል? በእርግጥ ይህንን interview እያደረግን ባለንበት ወቅት ለረጅም ጊዜ ስናጭበት፣ ስንቋስልበት የነበረው ነገር በተወሰነ ደረጃ መስመር ይዟል። አሁን ምንድን ነው ሊደረግ የሚገባው? ሰፊ ልምድና እውቀቱ አለት በዚህ ጉዳይ ላይ እና ምንድን ነው የሚመክሩት? በአንድ መድረክ ላይ መደራጀት አለብን ብለው፣ መደራጀት አለበት ብለው ሲሉ ነበር። የመጨረሻ መልእክቶ፣ ሀሳቦ ምንድን ነው ሊሆን የሚችለው?
ይሄ በጣም በጣም ወሳኝ ጥያቄ ነው። ህልም አለኝ። ያ ህልሜ ከስር ጀምሮ develop እያደረገ የመጣ ህልም ነው። እኔ ኢትዮጵያ ውስጥ ሙስሊም ህብረተሰብ የሚገባውን ቦታ ይዞ ለራሱም ለሃይማኖቱም ለሀገሩም ተገቢውን አስተዋጽኦ ማበርከት አለበት ብዬ አምናለሁ። ከቁጥሩ አንጻር በጣም ብዛት ያለው ህብረተሰብ እንደመሆኑ መጠን በኢኮኖሚው ከፍተኛ አስተዋጽኦ ለማድረግ የሚችል ህብረተሰብ ነው። በ social ዘርፍ ከፍተኛ ችግሮችን ለመቅረፍ የሚችል ዲሲፕሊን ሆኖ ከወጣ ለየትም ለሀገር ብቻ ሳይሆን በአካባቢው ያሉ ጎረቤት ሀገራት ሁሉ ሊተርፍ የሚችል ህብረተሰብ ነው። ይሄ ይታየኛል። በትምህርቱ ጎልቶ በርትቶ ከመጣ በዚህ በ 10% ብቻ ተምሮ ከፍተኛ ቦታዎችን በብቃት ሲመራ የነበረ ህብረተሰብ ነው። ስለዚህ ሀገርን ለመገንባት በእርግጠኝነት ለመናገር የምችለው ሙስሊሙ ከተማረ፣ ይሄ ጎን ጎልቶ ከወጣ ለሀገሪቷ ልማት ተአምር ሊሰራ ይችላል ብሎ ስለሚያምኑ ነው ብዬ እገምታለሁ። ይህን እንዴት ነው ልናመጣው የምንችለው? እንግዲህ ደርግ ማነው ስሙ ኢህአዴግ የሰራው አንድ ቁም ነገር ትምህርት ቤቶችን በያለበት መክፈቱ በ credit ሊወሰድለት የሚገባ ትልቅ ስራ ነው። እኔ የነበርኩበት ትምህርት ቤት ከገጠር ቅድም ያልኩት ግራዝማች አበራው ግዛው 300 የማይሞላ ይማርበት የነበረ ቦታ ትምህርት ቤት ነው። ከዛ ውስጥ 30 የማይሞላ ሙስሊም ቢገኝ ትልቅ ነገር ነበር። በሂደት ተመልሼ ደደር ሄጄ ያን ትምህርት ቤት ሳየው አንደኛ ደረጃው ከ2500 የበለጠ ተማሪ፣ ሁለተኛ ደረጃው 3000 የሚሆን ተማሪ ያለበት ሆኖ ሳየው እጅግ ደስ ብሎኛል። ይህ ትምህርት ቤት በጣም የሚገርማችሁ elementary ው ላይ 97% የሙስሊም community፣ high school ላይ ወደ 93 95 አካባቢ የሚሆን ሙስሊም community የሚማርበት ትምህርት ቤት ሆኖ ማየት ከዚህ የበለጠ ደስታ የሚሰጥህ ነገር አይኖርም። ይሄ ህዝብ ተምሮ ብዙ ቦታ በአመራር ላይ ያሉ ልጆች አሉ። በአይናችን የምናየው ሀገርን ያ አካባቢ ላይ የነበረው ኋላ ቀር ህብረተሰብ በአሁኑ ጊዜ ሳይ ገጠሩ ሳይቀር፣ ትንሿ መንደር ላይ ሳይቀር ትምህርት ቤት ተማሪዎች ዛሬ በያለበት መንገድ ተከፍቶ ነው ሰው የሚንቀሳቀሰው አይደለም። በሞተር ሁለት ሶስት ተማሪዎች ተፈናጠው ከ5 ኪሎ ሜትር ወደ elementary school የሚመጡበት ሁኔታ በአይኔ ሳይ፣ ባጃጁን የሚነዳው የዛው አካባቢ ተወላጅ ሆኖ ሳይ፣ ገጠሬው ዛሬ 100 ብር ከፍሎ ገበያ ደርሶ እቃ ገዝቶ እቃ ሽጦ የሚመለስበት ሁኔታ ሳይ ከዚህ የበለጠ ደስታ የሚሰጥህ ነገር የለም። ይህንን በይበልጥ ለማፋፋም የሚቻለው በያለበት ወጣቱን አደራጅቶ ኢኮኖሚውን እንዲያለማ ለማድረግ የሚቻልበት ሁኔታ አካባቢው ላይ የሚደርሱ አሉ። ቀደም ብለው በዩኒቨርሲቲ ደረጃ 90 ፐርሰንቱን ይዞ የሚሄደው የሌላው እምነት ተከታይ እንዴት ነው የመጣው ብለን ማሰብ መጀመር ይኖርብናል። ይህም እኮ ቢደራጅ ከዚህ የበለጠ ታምር ለመስራት ይችላል። ስለዚህ መደራጀት አለበት የሚለው እምነት አለኝ። አደረጃጀቱን በተመለከተ እንዴት ነው? ከላይ ወደ ታች ማደራጀት የሚባለው ነገር አይሰራም። ሙስሊሙን ለማደራጀት ከፈለክ ለኢኮኖሚው ማደራጀት መቻል አለብን። ለ social service ኡ ማደራጀት መቻል አለብን። ለመንፈሳዊ ጉዳዩ ማደራጀት መቻል አለብን። እንዴት ነው የምናደራጀው? ቀላል ነው። በ3 ሳምንት፣ በአንድ ወር፣ በ3 ወር ለማደራጀት ትችላለህ። እንግዲህ ሁልጊዜ የሚፈራው ሙስሊሙ ከተደራጀ ስልጣን ይይዛል የሚል አይነት ከበስተጀርባ ያሉ ፍርሃቶች አሉ። እኔ ደግሞ ማምነው ሙስሊሙም ክርስቲያኑም ተደራጅቶ መጥቶ ለሀገሩ አለኝታ ሆኖ ሀገሩን መገንባት መቻል አለበት። ይህን ማድረግ ይቻላል። እኔ ተምሬያለሁ። በአደረጃጀት ላይ ነበርኩ። መንግስት ውስጥ ገብቼ ስሰራ ነበር። ለመንግስት የሚጠቅም ስር አሁንም ዛሬ internationally የሀገሬን ስም በቀና መንፈስ ሌላው እንዲመለከት ለማድረግ የሚችልበት ስራ እየሰራው ነው ያለው። ይሄ ማለት ሀገር ያስገነጥላል፣ ሌላ ነገር ያስባል ብለው እነሱ ብቻ ስልጣን ይዘው ለመቆየት የሚፈልጉ ወገኖች ያራምዱት የነበረ ነገር አይሰራም። ዲሞክራሲ ነው ካልን ሁሉም ተሳትፎ ለሀገሩ መልካም ነገር ማበልከት አለበት ብዬ አስባለሁ። ይህን እንዴት ነው ልናመጣው የምንችለው? ሙስሊም ሙስሊም ሲሆን ለሀገሩ ቀና ዜጋ ይሆናል። ለምን? ስነ ምግባሩን ጠብቆ አላህ የከለከለውን ነገር ከዛ ተወግዶ አይሰርቅም፣ አያመነዝርም፣ እምነቱን አይክድም፣ ሌላውን አይክድም። ውል አክብሮ መስራት አለበት። የተቀጠረበት መስሪያ ቤት ውስጥ ውሉን አክብሮ በታማኝነት ግማሽ ሰዓት፣ አንድ ሰዓት መስረቅ ቀርቶ 5 ደቂቃ ሳይሰርቅ መስራት አለበት። እንደዚህ ያለ ትውልድ ለማፍራት የሚቻለው መንፈሳዊ ትምህርት በጣም ያስፈልጋል ብዬ አምናለሁ። ይሄ ስነ ምግባር ያለው ትውልድ ሆነ እንድታድግ ያደርጋል። መማር መማር መማር፣ ማወቅ፣ ከዛ በኋላ ቁጭ ብለህ የሌሎቹን መብት አክብረህ ያንተን መብት አስከብረህ ቁጭ ብለህ በአንድ ላይ ለሀገር የሚበጅ ነገር በጋራ ለመስራት ይቻላል። አልሐምዱሊላህ ዛሬ እንደ ድሮ አይደለንም። በርካታ ምሁራኖች አሉን። ምሁሩም ህብረተሰቡን ለማገልገል እስላሚነቱ ውስጡ እንዲገባ ማድረግ አለ። ምሁራኖቻችንን ይበልጥ ዲን ማስተማር አለብን። ምሁራኖቻችን ደግሞ ዓሊሞቻችንን ዘመናዊን ትምህርት እንዲያውቁ ማድረግ መቻል አለባቸው። ያኔ በጋራ ሆነን መልካም ስራ ለመስራት እንችላለን ብዬ አስባለሁ። ይህ ነው ህልሜ። ሳልሞት ያን ባይ በጣም ደስ ይለኛል።
የተወደዳችሁ ተመልካቻችን፣ ሼህ አብዱልዋሲዕ ዩሱፍ አሊ አልመንዲድ በጣም የሚገርም ሀሳባቸውን ሰጥተውናል። የሚፈለገውም ነገር ደግሞ የሆነው በጣም ትክክል፣ እንዲህ በሰል ካሉ ሰዎች ሊነገር የሚገባው ነገር የሆነው በቃ አንድነቱ ሊመጣ የሚችለው ከስር ጀምሮ ስራ መስራት ሲቻል ነው። እንደው አንድ ሁለት ነገሮችን ላንሳና እኔ በዚሁ ላጠናቅ። እንደው ያዘኑበት ጊዜ አለ ወይ? በህይወቶ እስከ ዛሬ ያዘኑበት ጊዜ፣ የተደሰቱበትስ ጊዜ አለ ወይ? እነዚህንም መልእክቶስ ምንድን ነው ለሙስሊሙ? ወደፊት ምን ለመስራት ይፈልጋሉ እርሶ? ሙስሊሙስ ምን እንዲሰራ ነው የሚመኙት?
እነ ሼክ ዑመር እድሪስ፣ እነ ዶክተር ጄይላን ተመርጠው መጅልሱን በተረከቡበት ወቅት በጣም ብቃት ያላቸው ሰዎችም የተካተቱበት ስለነበረ ህልሜ ይሳካል ብዬ በጣም ደስ ብሎኝ ነበር። እንግዲህ በዛ ሂደት ላይ ሸራተን ላይ ነበር። እንዳውም እምባዬ መምጣቱን አስታውሳለሁ። የተናገርኩትም ነገር ትዝ ይለኛል። ከእንግዲህ ከእናንተ ጋር ቆመን እንሰራለን፣ አላህ ይርዳችሁ ብዬ ነው የተለያየኋቸው። ውሎ አድሮ ያ ፍላጎት ያ ምኞት እየወደቀ እየተሸረሸረ የሚሄድበት ሁኔታ ሲመጣ የመጀመሪያ ተግባሬ ማስታረቅ አለብኝ ብዬ እስከ መጅልሱ ድረስ መሄድ ነበረ። የቦርድ አባላቱ በተለይ ዶክተር አንዋር ሙስጠፋ የሙስሊም ምሁራን ማህበራችንን ስናቋቁም ዋና ጸሐፊ ስለነበረ፣ ስሜቱና ፍላጎቱ ከኔ ጋር ተቀራራቢ ስለነበረ እሱ ጋር ሄጄ ከሌሎቹም ጋር ተገናኝተን ምንድን ነው ችግራችሁ ብዬ አንድ በአንድ ከነሱ ለመስማት ሞከርኩ። ዝርዝሩን ነገሩኝ። ማድረግ የሚፈልጉትን ነገር ሁሉ እየተጨናገፈ መሆኑን ስሰማ በጣም አዘንኩና እንግዲህ ዋና ጸሐፊ ሆኖ የተቀመጠው ወንድሜ ቃሲም ታጁዲን በደንብ እንተዋወቃለን። እሱ ጋር ገብቼ እባክህ ብዬ ለመምከር ሞከርኩ። ከሙፍቲ ጋር ቀጠሮ ያዝልኝና ተገናኝተን ይህን ነገር እልባት መስጠት አለብን ብዬ ሞከርኩ። እዛ ሆኖ እንደዚሁ የሚሳካ ነገር አይደለም ብሎ negative በሆነ፣ ማለት እንግዲህ ባልጠበቁት ሁኔታ መልስ ሰጥቶኛል። ይህ በሚሆንበት ጊዜ እንደ አጋጣሚ ሼክ መሐመድ ዘይን ዛህርዲን እዛ ቢሮ ውስጥ ነበሩ። አይደለም ብለን ብዙ ልናስረዳውና ልናማክረው ሞከርን። አልተሳካም። ወጣሁ። እንግዲህ ከዚህ ጊዜ ጀምሮ ደግሞ ለተወሰነ ጊዜ ከመጅሊሱ አካባቢ ርቄ ነበረ። ተመልሰን ደግሞ እንደገና ማን ነው እነ ዶክተር ጀይላንን፣ እነዚህ ምሁራኖችን እና አባብያን ሌሎችንም ይዘን የማስታረቅ ስራ እንሰራለን ብለን እዚህ ብላል ሀበሻ ላይ ተገናኝተንም ብዙ ሞከርን እና ሼክ ማናቸው ሙፍቲ ሓጂ ዑመርን እስከ ቤት ድረስ ደርሰን ለማማከር ስንል ደግሞ ሌላ ቡድንም እንደዚሁ በራሱ በኩል መጣ። ሁለታችንም እዛ ተገናኝተን ሐጂ ጋር ስንገባ ገብተን አነጋገርናቸው። ኧረ ባካችሁ የሙስሊሙ አንድነት ወሳኝ ነገር ስለሆነ ይሄ እንዳይደፈርስ ባካችሁ ብለን ለመን። በዚህ መልክ የማስታረቁ ጉዳይ ግቡን ሊመታ አልቻለም። አሁን የተደረሰበት ሁኔታ ላይ ለመድረስ ብዙ ውጣ ውረዶች ነበሩ እና በጣም የማመሰግነው ጠቅላይ ሚኒስትራችን ዶክተር አብይን የሙስሊሙ መለያየት ምን ማለት እንደሆነ ሊያስረዱ ሞከሩ። በዛ መድረክ ላይ እኔም በ neutral በገለልተኛነት ተሳትፌ ነበር እና ውጣ ውረዱ ቢበዛም መፍትሄው አንድና አንድ ነበረ። ምርጫ አድርጎ እነዚህ ከላይ የሚባሉት ወገኖች አንድ መፍትሄ የሚሰጥ አካል መቅረብ አለበት በሚል መልክ ታየ። እንግዲህ ጠቅላላ ጉባኤው መጣ፣ መረጠ። በዛ ጠቅላላ ጉባኤው ውስጥ የተወሰኑ ግሩፖች 261 አባላት ከ300ዎቹ ሲገኙ የቀሩት አልተገኙም። የሞተውም ሞተ፣ ከሀገር የወጣውም ወጣ። የተወሰኑት ደግሞ እንግዲህ እንትን ብሎ ሄዱ። እዛ ላይ ደስ አለኝ። እኔ በጣም ዛሬ ላመሰግናችሁ እወዳለሁ አልኳቸው። ምክንያቱም እስላም አንድ ነው። እስላምን አንድ የማድረግ ግዴታ የሙስሊሙ ሁሉ ግዴታ ነው። አንድ ሁኑ፣ አትለያዩ፣ በቁርአን የታዘዘ ነው። በዚህ እንግዲህ እኛ መስራት ያለብን የሙስሊሙን አንድነት ለማምጣት ወጣቱም፣ ምሁሩም፣ ሴቱም አንድ አካል ሆኖ መንቀሳቀስ ያለበት ጊዜ ላይ ደርሰናል። አንድ ማወቅ ያለብን ማንም ግለሰቦችን እኛ አናመልክም። እኛ መመሪያችን ቁርአን አለ፣ ሐዲስ አለ፣ ታላላቅ ዑለማዎች ያስቀመጡልን ከፍተኛ እንትን አለ፣ heritage አለ። በመጽሐፍም በምንም የምንከተለውን መንገድ እናውቃለን። ግለሰቦችን ማምለክ ግን መቆም አለበት። ጥሩ የሰራውን ጥሩ ሰርተሃል ብሎ ከጎኑ ቆሞ ማበረታታት፣ እሱ የሚሰጠውን አመራር ተከትሎ وأولو الأمر منكم የሚል ስለሆነ የእኛ መሪዎች ናቸው ብለን ተቀብለን ከጎናቸው ሆነን ሁሉም በየደረጃው ተቀራርቦ እነሱን ቀናውን መንገድ እንዲሄዱ ማገዝ ይኖርብናል። ሲያጠፉ ደግሞ ይሄ ትክክል አይደለም ብለን እዛው ፊት ለፊት ነግረን ማውረድ መቻል አለብን። በዚህ ከሰራን ምንም የሚያጣላን ነገር የለም። እስላም አንድ ነው፣ ሁለት እስላም የለም። ወደ ማስተማር፣ ወደ ኢኮኖሚው ማጎልበት ስራ፣ social ህብረተሰቡን ማገዝ ስራ ላይ እንድንሰራ መጅልሳችን አመራር እየሰጠ እያደራጀ፣ በስርዓት እያደራጀ ህብረተሰቡን አንድ ሆኖ እንዲመራ አደራ ማለት ፈልጋለሁ። ሙስሊሙ ህብረተሰብ ደግሞ ከጎኑ እንዲቆም አደራ ማለት ፈልጋለሁ።
በጣም ትልቅ መልእክት ነው። እንግዲህ ልብ ብለን ልናዳምጥ፣ ልብ ብለን ወደ ተግባር ልንለውጠው ይገባል። ከሸህ አብዱል ዋሲዕ ዩሱፍ አሊ አልመንዲድ የነበረን ቆይታ በዚሁ ይጠናቀቃል። የተወደዳችሁ ተመልካቾቻችን፣ ባለፉት 3 ሳምንታት ዛሬን ጨምሮ ሸህ አብዱል ዋሲዕ ዩሱፍን በነገራችን ላይ አልቋል ማለት አይደለም፣ የሚያልቅ ነገር አይደለም። ከእሳቸው ጋር የሚደረገው ቆይታ በጣም በሰፊ ሊሄድ የሚችል ነው። ወደፊት ግን እሳቸው መጽሐፍ ታሪካቸውን ሊያቀርቡልን ይችላሉ። የዛሬውን እንግዲህ ታሪካቸውን በዚሁ እናጠናቅቃለን። ሳምንት በሌላ እንግዳ እንጠብቃችኋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።